ይላል። የሠለስቱ ምዕት ሃይማኖተ አበው ቅዱስ አትናቴዎስ በጸሐፊነት ተመርጦ የጻፈው ሃይማኖተ አበው ምዕራፍ 18 ቁጥር 1 ላይ ጀምሮ እነሆ ዛሬ ዛሬ በኒቅያ ሀገር ክቡራን ንጹሐን ንዑዳን የሚሆኑ የ318ቱ ሊቃውንት የከበረ ዜናቸው፣ በዓላቸው፣ ሃይማኖታቸው እነሆ ዛሬ ተገለጠ ይላል። የትምህርቱ ርዕስ ይሄ ነው። ዛሬ የአባቶቻችን የሠለስቱ ምዕት ሃይማኖታቸው ክብራቸው ተገለጠ በሚል ርዕስ የእነሱን የሠለስቱ ምዕትን ጽሑፍ መጽሐፍ መሰረት በማድረግ ቤተ ክርስቲያናችን መልእክቱን ታስተላልፋለች። በዓሉም በዚህ ርዕስ ይከበራል። መነሻ አለው። በዓላት ሲከበሩ መነሻ አላቸው፣ መድረሻም አላቸው። ከባለቤቱ ከእግዚአብሔር በዓል ጀምሮ፣ ከአብ ከወልድ ከመንፈስ ቅዱስ ከሥላሴ በዓል ጀምሮ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም በዓል ሲከበር፣ የሰማያውያን የረቂቃኑ የቅዱሳን መላእክት በዓል ሲከበር፣ የነቢያት የሐዋርያት የጻድቃን የሰማዕታት በዓል ሲከበር መነሻ አለው፣ መድረሻ አለው። የበዓል መነሻው ታሪክ ነው። ታሪክ ነው። በዓል ማለት የክብር ቀን ማለት ነው። በዓለ አከበረ ይልና በዓል ማለት ክብር ማለት ነው። የክብር ቀን ማለት ነው። በዓል በየቀኑ የሚደረገውን ለጽንሰቱ፣ ለልደቱ፣ ለጥምቀቱ፣ ለስቅለቱ፣ ለትንሣኤው፣ ለዕርገቱ የተደረገውን ተአምር ምክንያት በማድረግ በዓል ተብሎ ይከበራል። የእመቤታችንም የሌሎችም እንዲሁ ነው። ዛሬ የሠለስቱ ምዕትን በዓል ስናከብር መነሻ አለው፣ ትልቅ ምስጢር አለው። ይሄውም ከሦስቱ አካል አንዱ አካል እግዚአብሔር ወልድ ቀዳማዊ አምላክ ፍጥረታትን ሁሉ በቃሉ የፈጠረ የማይለወጥ አምላክ እንደሆነ 300 318ቱ ሊቃውንት በኒቅያ የመሰከሩበትና ተዋሕዶ ሃይማኖትን መሰረት ያስያዙበት ቀን ነው። ዛሬ የተዋሕዶ ሃይማኖት መሰረት በሚገባ የጠነከረበት፣ የተጀመረበት አይደለም፣ የተጠናከረበት፣ የጸናበት፣ ኃይል ያገኘበት፣ ፍርሃት የተወገደበት፣ መናፍቁ አርዮስ ተወግዞ የተለየበት፣ ቤተ ክርስቲያን የበራችበት፣ ቤተ ክርስቲያን ሕይወት ያገኘችበት፣ ወኮኑ ቀመራ ለቤተ ክርስቲያን ይላቸዋል። 300 የቤተ ክርስቲያን ዘውድ ናቸው። እዚያ ላይ ጉልላት ሆኗት ይላል። ዛሬ በቤተ ክርስቲያን ላይ የተዋሕዶ ሃይማኖት ጉልላት ያንጸባረቀበት በዓል ነው። እንኳን ለዚህ በዓል በሰላም አደረሰን አደረሳችሁ። መነሻውን ባለቤቱ ልዑል እግዚአብሔር መድኃኔ ዓለም ቅዱስ ወንጌልን ሲያስተምር 3 ዓመት ከ3 ወር ነው ቅዱስ ወንጌልን ያስተማረና ከዕለታት በአንድ ቀን ቅዱሳን አባቶቻችን ሐዋርያት 120ው ቤተሰብና 5,000 ገበያ ሰው እየተከተለው ቅዱስ ወንጌልን ሲያስተምር ከሐዋርያት መካከል አንዱ ፊልጶስ የተባለ ሐዋርያ ጥያቄ አቅርቦ ነበረ። ጥያቄው ከትምህርቱ የተነሳ ነው። ትምህርት ካለ ጥያቄ ይነሳል። ትምህርትና ጥያቄ የተያያዙ ናቸው። መምህሩ ሲያስተምር ደቀ መዝሙሩ ደግሞ ከመምህሩ ያልገባውን ነገር መጠየቅ ልማድ ነው እና መድኃኔ ዓለም ክርስቶስ ዘርእየ ኪያየ ርእዮ ለአቡየ፣ እኔን ያየ አብን አየ፣ አነ በአብ ወአብ ብየ፣ አብ በእኔ ሕልው ነው፣ እኔ በአብ ሕልው ነኝ ማለት አብ የእኔ ልብ ነው፣ እኔ የአብ ቃል ነኝ፣ መንፈስ ቅዱስ እስትንፋሳችን ነው። በአብ ልብነት፣ በወልድ በእኔ ቃልነት፣ በመንፈስ ቅዱስ እስትንፋስነት አንድነታችን ጸንቶ ይኖራል። በአካል ሶስት ነን። ለእኔ ፍጹም አካል አለኝ፣ ለአብ ፍጹም አካል አለው፣ ለመንፈስ ቅዱስ ፍጹም አካል አለው። ግን በአካል ሶስት ስንሆን በባሕሪ በሕልውና በፈቃድ አንድ ነን፣ በልብ አንድ ነን። አብ ልብ ነው፣ በቃል አንድ ነን። እኔ ቃል ነኝ። ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር፣ ያ ቃል ቀዳማዊ ነው ብሎ ዮሐንስ እንደተናገረው መንፈስ ቅዱስ እስትንፋስ ነው። ስለዚህ በዚህ በልብ በቃል በእስትንፋስ አንድ ነን እያለ ሲያስተምራቸው ምስጢረ ሥላሴ ነውና ረቀቅ አለ። ረቀቅ ይላል። ረቂቅ ነው ምስጢረ ሥላሴ። ከዚህ መካከል ፊልጶስ የተባለው ደቀ መዝሙር ሐዋርያ አቤቱ ሁልጊዜ ስለ አብ ስለ መንፈስ ቅዱስ እኩል ነነ፣ አንድ ነነ፣ አንቀዳደምም፣ አንበላለጥም። አባቴ እኔን ወለደኝ ግን አይበልጠኝም አይቀድመኝም ትላለህ አለ። የሚገርም ነው ምስጢረ ሥላሴ እኮ አይደል? አንድ አባት አባትነቱ የሚታወቀው ልጅ ሲወልድ ነው። ከወለደ ደግሞ ከልጁ ይቀድማል፣ በእድሜም ከልጁ ይበልጣል። አብ ግን ወልድን ስለወለደ ከወልድ አይቀድምም፣ አይበልጥም። ልጅ ደግሞ ሲወለድ ከተወለደ በኋላ አባቱን ተከትሎ ነው። አባቱ በእድሜም ይበልጠዋል፣ ልጁም እንዲያ ነው፣ ያንሳል። ወልድ ግን የአብ የባሕርይ ልጁ ስለሆነ ከአብ ስለተወለደ ከአብ አያንስም፣ ወደ ኋላ አይልም፣ እኩል ናቸው። መንፈስ ቅዱስም ከአብ ስለሰረጸ ወደ ኋላ አይልም፣ አያንስም፣ እኩል ናቸው። ይህ የምስጢረ ሥላሴ ትምህርት ነውና የሥላሴ የአንድነታቸው የሦስትነታቸው ትምህርት ነው። ይህን ትምህርት ሁልጊዜ መድኃኔ ዓለም ክርስቶስ ያስተምራቸዋል ለሐዋርያት እንዲገባቸው ምስጢሩ። ሐዋርያው ፊልጶስ አርእየነሁ ለአብ ወየአክለነ፣ አንተ መምህራችን፣ ፈጣሪያችን፣ መድኃኒታችን ኢየሱስ ክርስቶስ ሆይ ሁልጊዜ አብ እያልክ ስለ አባትህ ስለ ባሕርይ አባትህ ታስተምረናለህ። እንዲሁ አይተነው አናውቅም። እስኪ ያሳየን ዛሬ ያስተዋውቀን አለ። ናፍቆ ነው። አባቴ አባቴ እያለ ሲያስተምር አባትህን አሳየን፣ አርእየነሁ ለአብ ወየአክለነ፣ ሌላው ይቅርብነ፣ አብን ካየነው ይበቃናል አለ። እንዴት ያለ ምኞት እኮ ነው! ትልቅ ምኞት እኮ ነው። እግዚአብሔር አብን ለማየት እንዲህ መጠየቅ፣ እግዚአብሔር አብን ለማየት መጸለይ፣ ሁላችንም ይህን ምስጢር ልንጠቀምበት ይገባል። አቤቱ የባሕርይ አባትህ አብን ግለጽልን፣ የባሕርይ ሕይወት መንፈስ ቅዱስን ግለጥልን፣ በስምህ በቅንው ወልድከ በስቁል ወልድከ ብለን እንድንጸልይ አንተም ለእኛ ተገለጥልን እያልን ልንጸልይ ይገባናል። የአባቶቻችን የሐዋርያት ጥያቄያቸው ትምህርት ጭምር ስለሆነ በዚህ ጊዜ መድኃኔ ዓለም ክርስቶስ ደስ አለው ይላል፣ አደነቀ። ፊልጶስን እንዲህ ብሎ ዘወር ብሎ አየው፣ ጥያቄው ጥሩ ስለሆነ። ኢያእመርከኒኑ ፊልጶስ እስከ ይእዜ፣ ፊልጶስ እስከ ዛሬ አታውቀኝም እንዴ? እኛን አታውቀንም እንዴ? ምን ማለቱ ነው? ምስጢረ ሥላሴ ገና አልገባህም ወይ ማለቱ ነው። አላወቅከንም ማለት ምስጢረ ሥላሴ አልገባህም ወይ? የኔ የአባቴ የመንፈስ ቅዱስ አንድነት ሶስትነት ገና አልገባህም እንዴ ካለ በኋላ ምን አለው? ዘርእየ ኪያየ ርእዮ ለአቡየ፣ እኔን ያየ አብን አየ። እኔን ማየት አብን ማየት ነው። ምክንያቱም እኔ የአብ አካላዊ ቃል ነኝ። አሁን የምናገር በሕያው በአካላዊ ቃልነት ስናገር ይህ ቃል የአብ ቃል ነው ማለቱ ነው። የምናስብበት ልብ አብ ነው። አንድ ነን። እስትንፋሳችን መንፈስ ቅዱስ ነው። እኔን ማየት አብን ማየት ነው። አብን ማየት እኔን ማየት ነው። መንፈስ ቅዱስ ማየት ነው ካለ በኋላ ምን አለ? አነ ወአብ አሐዱ ንሕነ፣ እንዲያውም እኔና አብ አንድ ነን፣ እኩል ነን ብሎ አረጋገጠው። እኩል ነን።
አይበልጠኝም፣ አይቀድመኝም፣ እኔም ከአብ አላንስም፣ መንፈስ ቅዱስም ከእኔ አያንስም አለ። የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ተጽፏል። አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን የሚለው ቃል ይህ ለመናፍቃንም መልስ ነው። ወልድ ከባሕርይ አባቱ ከአብ ያንሳል ብለው ለሚጠራጠሩ መናፍቃን መልስ ነው። ራሱ እግዚአብሔር ወልድ አነ ወአብ አሐዱ ንሕነ፣ እኔና አብ አንድ ነን፣ እኩል ነን፣ አንበላለጥም፣ አንቀዳደምም ብሎ ተናግሯልና። ይህ በእንዲህ እንዳለ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከጽንሰቱ ከልደቱ ጀምሮ እስከ ሁለቱ አላውያን መናፍቃን ዲዮቅልጥያኖስ፣ መክስያኖስ ከሚባሉት ድረስ 276 ዘመን ነበረ ይላል። 276 ዘመን። በዚህ በ276 መቶ ዘመን ቤተ ክርስቲያን ምዕመናን አላዊ ንጉሥ፣ መናፍቅ ጳጳስ ጠፍቶላቸው በህዳት በዕረፍቱ ነው መጻሕፍት ሲነበቡ ሲተረጎሙ ኑረዋል። ከዚያ በኋላ በ276 ዘመን ዓመተ ምሕረት ዲዮቅልጥያኖስ የሚባል ከሃዲ ንጉሥ ተነሳ። ዲዮቅልጥያኖስ ማለት አብያተ ክርስቲያናትን ያቃጠለ፣ አሁን ይህ 300 ሐመረ ኖኅ ቤተ ክርስቲያን ድርቡሽ ካቃጠላቸው አብያተ ክርስቲያናት አንዱ ነው። አሁንም ገና በመቃኞ በመቃረቢያ ነው ያለ፣ አልተሰራም። ወደፊት ይሰራል። ሁላችሁም እጃችሁ እንድትዘረጉ በውጭም በውስጥም ላሉት ክርስቲያኖች እንድታሳስቡ ማሳሰቢያችን ነው። ዲዮቅልጥያኖስ አብያተ ክርስቲያናትን አቃጠለ ስንል እንዴት አቃጠለ የሚል ጥያቄ ካለ ይኸው አሁን እንደምናየው እንደዚህ የመጀመሪያው ድርቡሽ ማለት ነው። ዲዮቅልጥያኖስ ማለት የመጀመሪያው ድርቡሽ አብያተ ክርስቲያን ያቃጠለ። ማቃጠል ብቻ እኮ አይደለም፣ ከቃጠሎ የተረፉትን አብያተ ክርስቲያናትን ደግሞ እንዳይከፈቱ ይዘጉ ብሎ ያወጀ ንጉሥ ነው። አብያተ ክርስቲያናት ይትዐጸዋ፣ አብያተ ጣዖታት ይትረኀዋ፣ የጣዖታት ቤት ይከፈቱ፣ አብያተ ክርስቲያናት ይዘጉ ብሎ አዋጅ የነገረ ከሃዲ ንጉሥ ነው ዲዮቅልጥያኖስ ማለት። ግን መቼም ሰው አንዳንድ ጊዜ እንዲሁ ዝም ብሎ ክፉ ሰው ብቻ አይነገርም፣ ምክንያት አለው። ለምንድን ነው ዲዮቅልጥያኖስ ይህን ያደረገን ወደሚለው እንሄዳለን። ዲዮቅልጥያኖስ በቤተ ክርስቲያን ላይ ይህን ያህል ጭካኔ ያደረሰ፣ እንድትቃጠል ያደረገ፣ ምዕመናን እንዲሰዉ ያደረገ፣ የሰማዕታት ደማቸው እንደ ደም እየወረደ፣ አጥንታቸው እየተከሰከሰ፣ ደማቸው እየፈሰሰ፣ ስጋቸው እየተቆረሰ 40 ዘመን ቤተ ክርስቲያን ተዘግታ ኑራለች በዘመነ ዲዮቅልጥያኖስ። ከዚህ ይሰውረን እግዚአብሔር አምላክ። አብያተ ክርስቲያናት እንዳይዘጉ፣ ምዕመናን እንዳይሰደዱ፣ አብያተ ክርስቲያናት እንዳይቃጠሉ የሰለስቱ ምዕት አምላክ ልዑል እግዚአብሔር ይጠብቃት ቤተ ክርስቲያን፣ ሁላችሁን የሚጠብቃችሁ ይጠብቀን። እና ዲዮቅልጥያኖስ አማኝ ነበር። ጥሩ ክርስቲያን ነው የነበር። በእውነቱ በፊት ጥሩ ክርስቲያን ነበር። ኋላ ነው ይህን ያህል ጭካኔ ያመጣ። ምክንያት አለው። ምክንያቱ አባ አጋግዮስ የሚባል አንድ መነኩሴ ይላል የዲዮቅልጥያኖስ ወዳጅ ነበረ እና ዲዮቅልጥያኖስ ቁዝ በምትባል ሀገር ጠላት ነበረው። ወደዚያ ዘመቻ ሄደ። ባጭሩ ነው፣ ባጭሩ ሂዶ ድል አድርጎ ሲመለስ የንጉሱ ልጅ ኒጎሚዶስ ይባላል። ዲዮቅልጥያኖስ ማርኮ አመጣው። አምጥቶ ለማን ሰጠው? ለዚያ ለአባ ጋግዮስ ሰጠው። ጠብቅ አደራ ብሎ ልጅ ሰጠው ይላል። አባ ጋግዮስ ያንን ልጅ ሲጠብቅ ከቆየ በኋላ የዚያ ልጅ አባት ውስጥ ለውስጥ ሲሰማ ልጁ ከአባ ጋግዮስ ቤት እንዳለ ተረዳ ይላል። ከዚያ በኋላ ያ ንጉሥ ውስጥ ለውስጥ ወርቅ መላክ ጀመረ። አንተ ልጄን ላክልኝ፣ እኔ ወርቅ ልላክልህ ብሎ ደብዳቤ ጻፈለት። መቼም አስቸጋሪ ነውና ይህ ገንዘብ አስቸጋሪ ነው። ገንዘብ አደራ አያስጠብቅ። ዓለሙን የጣለው ገንዘብ ነው። ስልጣንና ገንዘብ ክፉ ነው። ስልጣንና ገንዘብ ከእግዚአብሔር ይለያል፣ እንኳን ከሰው ማለት ነው። እና አባ ጋግዮስ በዚያ ወርቅ ምክንያት ተታሎ ወርቁን ተቀብሎ ያንን ልጅ ኒጎሚዶስን ቀስ አድርጎ ንጉሡ ዲዮቅልጥያኖስ ሳይሰማ ለአባቱ ሰጠው።
ከዚያ በኋላ እንደገና ያ ልጅ ከአባቱ ቤት ተቀምጦ እያለ ጦርነት ተነሳ። ደግሞ ሁለተኛ ጦርነት መጣ። አይ እግዚአብሔር መቼም ይጠብቀን አያጋልጠን እንጂ ከባድ ነው። ሁለተኛ ጦርነት ሲጀመር አሁንም ዲዮቅልጥያኖስ ሄደ፣ ወደዚያች ሀገር ዘመተ። ያን ንጉሥ ድል አደረገው። ያንን ልጅ ከንጉሥ ቤት አግኝቶ ሁለተኛ ማርኮ አመጣው። ሁለተኛ ማርኮ አመጣው። አምጥቶ ከቤቱ አስቀምጦ እንዲህ ይሄ ልጅ ለአባ ጋግዮስ አደራ ሰጥቼው ቤት ሾለከ፣ አሞራ ሆነ፣ እንደ ንስር በረረ። ከዚህ ከአባቱ ቤት ሁለተኛ ማን አመጣው እያለ ማጣራት ጀመረ። አይ እንዲያውም እስኪ እዚህ ላስቀምጥና ተመሳሳይ ልጅ ሊሆን ይችላል። ኒቆሚዶስ አባ ጋግዮስ ቤት ነው ያለ፣ ይህ ሌላ ልጅ ይሆናል። እስቲ ልጥራና ልጠይቀው አለው። አባ ጋግዮስን አስጠራው። አባ ጋግዮስ ያ ልጅ አደራ የሰጠው ልጅ ደህና ነው አለው። አንገቱን ደፋ። አስቸጋሪ ነው። ንገረኝ እንጂ። ኧረ እንዲሁ የእሱ ነገርስ በቃ ሌላ ነገር ሆኗል። እኔም አሁን በሐዘን በልቅሶ ላይ ነኝ ያለሁ አለ። እንዴት? ሙቶ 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 ሞተ እንዴ? አዎ። መቼ ሞተ? በዚህ ቀን ተቀበረ? አዎ። እስቲ መቃብሩን አሳየኝ አለው። እዞት ሄደ። አዲስ መቃብር ሌሎች የተቀበሩበት አለ። መቼ ሰው ሞተ በኋላ ማመሳሰል ቀላል ነው። እዚህ ላይ ነው የተቀበረ እያለ ማጎራጎር ጀመረ አባ ጋግዮስ ነው። አዎ። ዲዮቅልጥያኖስ ግን ያን ልጅ ከቤቱ አስቀምጦታል እኮ። የአባት በወርቅ ምክንያት ነው እንዲያደርግ። አይ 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 እና ብሎ ቤት ወሰደው። ያን ልጅ እዚህ ላይ ያስቀመጠና አባ ጋግዮስ ኒቆዲሞስማ ይኸውልህ እኮ አልሞተም፣ እንዴት ሞተ አልከኝ አለው። ሳይሞት እንዴት ሞተ ትላለህ? እዚህ ላይ መልስ የለም፣ ጭንቀት ነው። አይ ተሳስተሃል፣ ተሳስተሃል፣ ተሳስተሃል። እግዚአብሔር ይፍረድ፣ እግዚአብሔር ይፍረድ፣ እጠብቃለሁ አለና ዲዮቅልጥያኖስ ባጭሩ አባ ጋግዮስ ወዲያው ይቀሰፋል ብሎ ጠበቀ። ወዲያው። እግዚአብሔር ደግሞ ቸር ነው። ሰው ቶሎ እንዲሞት አይፈልግም። ለንስሐ እንዲበቃ ነው የሚፈልግ። ሁሉም ማንም ይሁን ማን በእግዚአብሔር ዘንድ እንዲሞት እንዲጠፋ አይፈለግም፣ በስጋም በነፍስም። ምክንያቱም ከወዲህ ዓለም ወደዚህ ዓለም መጥቶ መስዋዕትነትን፣ መስቀልን፣ መከራ መስቀልን የተቀበለ ሰውን ለማዳን ነው እንጂ ሰው እንዲጠፋ ፈልጎ አይደለም። ስለዚህ እድሜ ለንስሐ ልስጠው ብሎ እግዚአብሔር ዝም አለ። ቅዱስ ጳውሎስ እንዲህ ይላል፣ ኢተአምርኑ ከመ ምሕረቱ ለእግዚአብሔር ኪያከ ያገርር አፈ ንስሐ። በሮሜ መልእክቱ አንተ ሰው ንስሐ የማትገባ ለምንድን ነው? የእግዚአብሔር ቸርነቱ እኮ አንተ ንስሐ እስክትገባ ድረስ እየጠበቀ ነው እንጂ አላይህ ብሎ እንዳይመስልህ ይላል ቅዱስ ጳውሎስ። አሁን የማይሞት ሆነ ቢጠብቅ፣ አይ እንግዲያስ እስኪ ይችን የተቀበልካትን ወርቅ አምጣ አለና ተቀብሎ ያችን ወርቅ አስፈጭቶ አጠጣው። ወዲያው ያ ወርቅ ሰንጥቆ ገደለው አባ ጋግዮስን።